ተገልጿል።
ቀጥለናል ተመልካቾቻችን። እየተቃረበ ለመጣው የኢየሱስ ክርስቶስ የልደት በዓል ተገቢውን ቅድመ ዝግጅት አድርገን እንግዶቻችን እየጠበቅን ነው ሲሉ በላሊበላ ከተማ የሚገኙ የሆቴል ባለቤቶች ተናገሩ። የሰላም እጦቱ የቱሪዝም ዘርፉን ፈትኖት ቆይቷል ብለዋል አገልግሎት ሰጪዎች። ድልነሳ መንግስቴ።
የዓለም ቅርስ የሆነው ከ800 ዓመታት በላይ ያስቆጠረው የቅዱስ ላሊበላ ውቅር አብያተ ክርስቲያናት በዙሪያው ላለው ማህበረሰብ ትርጉሙ የህልውና ጉዳይ ነው። ማህበረሰቡ ኑሮውን የመሰረተው ቅርሱን ብሎ በሚመጣው ጎብኚ፣ በአጠቃላይ በቱሪዝም እንቅስቃሴው ላይ ነውና በቅዱስ ላሊበላ ከተማ የሚገኙ የሆቴል አገልግሎት ሰጪዎች ከራሞታችሁ እንዴት ነበር ስንል ጠየቅናቸው።
እንደ ቅዱስ ላሊበላ አጠቃላይ ያሉት የሆቴሎች ከሆቴሉ ከቱሪዝም ጋር ትስስር ያላቸው ስራዎች በሙሉ ምንም ስራ የሌለ፣ የተዳከመ፣ በጣም ትልቅ እጅግ ተስፋ የሚያስቆርጥ ነው የነበረው።
ድሮ በነበረው የሆቴል እንቅስቃሴ ላሊበላ አንደኛ የሚባለው የገቢ ምንጯ ያው ቱሪዝም ነው። የቱሪዝም ሀብቱ ደግሞ ሀገራዊ ትሩፋት ያለው ነው። ግን ላሊበላ እንደ ላሊበላ የቱሪስት እንቅስቃሴዋ totally የደከመ የሌለበት አመታት ነው ያለፉት።
በሰሜኑ የሀገራችን በተከሰተው ጦርነት ምክንያት፣ በኮቪድ ምክንያት፣ አሁን ደግሞ እዚሁ አካባቢ ባለው ሁኔታ የቱሪስት ፍሰቱ በጣም ቀንሶ የሆቴል ኢንዱስትሪ ተጎድቶ ያለበት ሁኔታ ነው ያለው።
ቱሪዝም ሰላም ይፈልጋልና ምንም እንኳን አሁን በከተማው ያለው የሰላም ሁኔታ ጥሩ ቢሆንም መፈተናችን አልቀረም ባይ ናቸው አገልግሎት ሰጪዎቹ።
የሰላም እጦቱ ሁሉንም ማህበረሰብ ጎድቶ ይገኛል። እንዳልኩት የሆቴል ኢንዱስትሪውን፣ ባለሀብቶቹን፣ በውስጡ የሚገኙ ሰራተኞቹን ጎድቶ ይገኛል ማለት ነው።
ትልቁ ነገር ሰላም ነው። ከዚህ ከሰላሙ ጋር ተያይዞ ባለው ሁኔታ በጣም ትልቅ አጠቃላይ ማህበረሰቡ እንደ ቅዱስ ላሊበላ ገዳምም ያው ማህበረሰቡ በእጅጉ እየተጎዳ ነው ያለው ማህበረሰቡ።
ይሁንና አሁን ጥቂት መነቃቃት እየታየ ነው። በመጪው የገና በዓል የተነፋፈቁት ላሊበላና እንግዶቻችን እንደሚገናኙ ተስፋ አድርገን እንደ ወትሯችን ሁሉ ለማስተናገድ ተዘጋጅተናል ብለዋል።
ከድሮ በተለየ የቱሪስት ፍሰት ይኖራል በሚል ሀሳብ እንደሚታወቀው አሁን የሚመጣው የገና በዓል ነው። ስለዚህ የገና በዓልና ላሊበላ የሚለያይ አይደለም። በሱ ምክንያት ደግሞ በሀገር ውስጥም ከሀገር ውጭ የሚገኙ ጎብኚዎች ወደ ከተማችን ይመጣሉ። በከተማ ውስጥ የሚገኙ መንፈሳዊ ቦታዎችን ይጎበኛሉ፣ ይሳለማሉ። So ይመጣሉ ብለን እኛ በሰፊ ዝግጅት ላይ እንገኛለን።
እንደ ላልና ሆቴልና ስፓ ወደ 84 የመኝታ ክፍሎችን አዘጋጅተናል። አራት እና ከዛ በላይ የሚሆኑ ሬስቶራንቶችን የስፓ አገልግሎት እንሰጣለን። እንግዲህ ከባለፉት አመታት የዘንድሮ አመት በተሻለ መልኩ ይከበራል ብለን እናስባለን። ለዚህም ቅድመ ዝግጅቶችን አጠናቀን እንግዶችን በመጠባበቅ ላይ እንገኛለን።
እስካሁን በነበረው ቱሪስቶችም አልፎ አልፎ ወደ ቦታ ወደዚህ ታላቅ ዓለም የሚያስደመው ትልቅ ቦታ እየመጡ እየጎበኙ ነው። አሁን ከበዓሉ ጋር ተያይዞ ደግሞ እንግዶችም reserve የሀገር ውስጥም የውጭም ሀገርም ያው reserve እያደረጉ ነው ያሉት።
ይህ አጋጣሚ የቱሪዝም ዘርፉን ለማነቃቃት ጥሩ አጋጣሚ እንደሚሆን ተስፋ የሰነቁት አገልግሎት ሰጪዎቹ ወደ ቅዱሱ ስፍራ ወደ ላሊበላ ኑ የሚል መልእክታቸውን አስተላልፈዋል።
በዘንድሮው የገና በዓል ከ1.5 ሚሊዮን በላይ የሀገር ውስጥና የውጭ ሀገር ጎብኚዎች በላሊበላ ተገኝተው በዓሉን እንዲያከብሩ ዝግጅት መደረጉን የክልሉ መንግስትና የላሊበላ ከተማ አስተዳደር አስታወቁም። ተቀዛቅዞ የነበረውን የጎብኚዎች ቁጥር በማሳደግ